ሰላም ሰላም፣ ውድና የተከበራችሁ የዜድ ፍቅር YouTube channel ተከታታዮች፣ ሰላም ፍቅር ጤና በያላችሁበት ይድረሳችሁ እያልኩኝ ዛሬ መጥቻለሁ። እንኳን በደህና መጣችሁ። ስለመጣችሁ አመሰግናለሁ። አዲስ ከሆናችሁ ለዚህ channel like፣ subscribe በማድረግ አሁኑኑ ቤተሰብ ሁኑ። ነባሮቹ ደግሞ ከልብ አመሰግናለሁ አብራችሁን ስላላችሁ። ዛሬም እንደተለመደው የቆንጆ ጦስ የሚለውን ፕሮግራም ክፍል 8 እና ክፍል 9ን በአንድ ላይ ይዤላችሁ መጥቻለሁ። አብራችሁ እንደምትሆኑ አልጠራጠርም። ትወዱታላችሁ ብዬ ተስፋ አደርጋለሁ። በደንብ ተከታተሉ። ያው ስለ ድምፁ ጥራት እንግዲህ ይቅርታ እየጠየቅኩኝ ነው። ተከታተሉኝ እሺ። የቆንጆዋ ጦስ ክፍል 8። የማስበውን ያወቀችብኝ ይመስል ድንግጥ አልኩ። በዚህ መሀል የሀኒ ስልክ ጠራ። አይኔ ወደ ስልኩ ላኩኝ። በእንግሊዝኛ ፊደላት DAD ተብሎ ተመዝግቧል የተደወለው ስልክ። አነሳችውና "Hello Dad" አለች። ከወዲያኛው የሚመጣው ድምፅ አይሰማኝም። ነገር ግን አንዳንድ የቤተሰብ ጉዳይ እያወሩ እንደሆነ ከሀና መልስ ለመረዳት ችያለሁ። አንዳንድ እያልሁ ብዙ ካወሩ በኋላ ወደ መጨረሻው "አልቆይም ባባዬ፣ በቅርብ እመጣለሁ፣ እኔም በጣም ነው የናፈቀኝ" ብላ ተሰናብታ ስልኩን ዘጋችው። Dad ነው ያለችኝ። ስልኳን ወደ ኪሷ እያስገባች ምንም አልመለስኩላትም። ግራ ገባኝ። ፖስጣ ውስጥ ያነበብኩት ደብዳቤ ላይ አባት እንደሌላት፣ አባትም እናትም ሆና ያሳደገቻት እናቷ እንደሆነች ነበረ። ያንን እያውጠነጠንኩኝ ከመውረጃችን ደረስንና ወረድን። ጨለምን ብሏል። አንቺን ልሸኝሽና እመለሳለሁ ብያት ሹራቧን የያዘውን ፌስታሏን እንዳንጠለጠለች መንገድ ጀመርን። ብዙ አላወራኋትም። ቤቷ ስንደርስ ሳትተኝ በፊት ደውላለሁኝ አልኳትና ጉንጯን ሳም አረኳት። እሺ እኔም ካልተኛሁ አነሳለሁ አለች ፈገግ ብላ። ቤት እንደደረስክ ድረስ ሀሳቤ የሀናን ነገር ነበር። አባቴ ያለችኝ ነገር ደግሞ ይበልጥ አወዛገበኝ። ቤት እንደደረስኩ እራት በላሁኝና እንደ ወትሮ የቀን ውሎ መመዝገቢያ diary ን አወጣሁና ሀኒ ጋር ያሳለፍነውን ሀሪፍ ጊዜ፣ ስለ ሀኒ እየተሰማኝ ያለውን ስሜት፣ ስለ አባቷ ብቻ ሁሉንም አንድ በአንድ በጽሁፍ አሰፈርኩትና ደግሞ ለራሴው አነበብኩት። ፈገግ አልኩ። ልብሴን ቀየርኩና ወደ መኝታ ክፍሌ አመራሁ እና ገደም አልኩ። ካልጋዬ ጎን የተቀመጠችውን ትንሽዬ ራዲዮ መደበኛ የመዝናኛ ስርጭት እያስተላለፈች ነበረ። ጆሮዬን እሷ ላይ ጣል አደረኩኝ። የፕሮግራሙን አጀንዳዬ ደግሞ የትዳር አጋሯን ወይም ፍቅረኛዋን በምን አጋጣሚ ነበር ያገኙት የሚል ነበረ። አድማጮች ከስርጭቱ የተላለፈው ስልክ በመጠቀም እየደወሉ አጋጣሚዎቻቸውን ተናገሩ። ከአንዳንዶቹ ውጪ የብዙዎቹ የትዳር አጋጣሚ ተመሳሳይ ነበረ። በመስሪያ ቤት ሰርግ ላይ፣ በፌስቡክ፣ በዘመድ በወዲያም ሀኒ ትዝ አለችኝ። ቶሎ ብዬ ደወልኩላት እና ሬዲዮ እንድትከፍት አሪፍ ፕሮግራም እንደሆነ የጣቢያውንም ቻናል ነግሬ እንደምንም አሳመንኳት እና እሺ አለችኝ። ከዛም ቶሎ አልኩና ስርጭቱን መስመር ላይ ደወልኩ። በመጀመሪያ መስመሩ ተይዟል አለኝና ደግሜ ስሞክር ጠራልኝ። ወዲያውኑ ስልኩ ተነሳና አንድ ቀጭን የሴት ድምፅ "ሃሎ ጤና ይስጥልኝ፣ ማን ልበል፣ ከየት ነው?" አለችኝ። ስሜን እና ያለሁበትን ከየት እንደሆነ ተናገርኩኝ። መናገሬን ቀጠልኩ። የአሁን ፍቅረኛዬና የወደፊት ሚስቴ ሀኒ ያገኘኋት ታክሲ ውስጥ ነበር። ያን ቀን ታክሲ ውስጥ ከሀኒ ጎን ነበር የተቀመጥኩት። ቁንጅናዋ በጣም የተለየ ነበረ። እንዳየኋት ነበር ልቤ የደነገጠው። አጋጣሚ ሆኖ ቆንጆዋ ሀና ተሰርቃ ይሁን ጥላው ባዶ ኪሷን ነበር ታክሲ ውስጥ የነበረችው። ስትጨነቅ አየኋት እና ሂሳብ ከፈልኩላት። ያን ቀን የኔና የሀኒ ግንኙነታችን ሀ ተብሎ ተጀመረ። በጊዜ ሂደት በጣም እየተግባባን መጣን። ሀኒ ሁሉም ነገር የምትወደድ ልጅ ስለሆነች ከልቤ አነገስኳት። እሷም እንደዛው። አሁን በጣም የምንዋደድ ፍቅረኛሞች ሆነናል። በአሁኑ ሰዓት ሀኒ ከጎኔ ባትሆንም መስመር ላይ ስርጭታችሁን እየተከታተለች ስለሆነ እባካችሁ በጣም እንደምወዳት እና በድጋሜ ግን ታክሲ ላይ ስትወጣ ብር ሳትይዝ እንዳትወጣ መልእክቴን አድርሱልኝ፣ እመልስ አመሰግናለሁ ብዬ ስልኩን ዘጋሁት። እንደ ዘጋሁት ወዲያውኑ ሀኒ ደወለችልኝ። ሀኒ ደወለችልኝ ይላል እና በጣም የሚገርም ነው የኔ ውዶችዬ። አሁንም ይቀጥላል። ወደ 9 ነው አሁን የሚሸጋገረው ማለት ነው። አመሰግናለሁ ብዬ ስልኩን ዘጋሁት። እንደ ዘጋሁት ወዲያውኑ ሀኒ ደወለች። በጣም እየሳቀች ነበረ። አንተ ደፋር፣ በጣም ነው ያስደነገጥከኝ። እሺ ምን ያልገመትኩትን ያላሰብኩትን ነገር ነው ዘና አድርገከኛል፣ አስደንግጦኛልም፣ ግን በጣም አመሰግናለሁ አለችኝ። በጣም አመሰግናለሁ አለችኝ። ቀናቶች ነጎዱ። ሀኒ ጋር የነበረንን ነገር እያደገ መጣ። ቶሎ ቶሎ እንደዋወላለን። ቀን በቀን እንገናኛለን። ሀሪፍ ጊዜዎችን እናሳልፋለን። ሀኒ በጣም ደስተኛ እየሆነች መጣች። ከኔ ይልቅ እሷ መገናኘታችንን በጣም ትፈልገው ጀመር። እኔ ግን ቀናቶች በሄዱ ቁጥር ለእሷ ያለኝ ነገር እየጨመረ ቢሄድም መጨነቄ ግን በዝቷል። ትንሽ ነገር አሞኛን ስትለኝ ቀኗ ደርሷን የማጣት የማጣት እየመሰለኝ ሁሌም ቀን በደብዳቤው ላይ የገለጸችው ዶክተር ያላት ነገር ፊቴ ላይ ድቅን ይልብኛል። መልሼ ደግሞ ነገን ማን ያውቃል እላለሁ። የሀኒን የመንፈስ ጥንካሬ ላስታውስ ዛሬ ደስ እያለኝ ደስ የሚል ስሜት ታጅቤ ነው በጠዋት ተነሳሁትኝ። ምክንያቱም ዛሬ የኔ ቀን ነው፣ የኔ እሁድ ጥሎብኝ እሁድን በፍቅር ነው የምወደው። አንዳንዴ ገና አርብ ላይ ሁኜ ነው እሁድን በጉጉት የምጠብቀው። አንዳንዶቹ እሁድ ደባሪ ቀን ነው፣ እሁድ አራት ቀን ነው የሚሆንብኝ ምናምን ቢሉ ስሰማ በጣም ያበሳጨኛል። እንደውም በእሁድ በእኛ በሰኞ መካከል ሌላ ደግሞ እሁድ ቢኖር ሁሉ ደስ ይለኛል። ምክንያቱም እሁድ ነዋ ቀኑ። ከአልጋዬ ላይ እንደተነሳሁኝ እንደ ወትሮዬ የመጀመሪያ ስራዬ ያደረኩት ሻወር መውሰድ ነበረ። ከሻወር ጨርሼ ስወጣ እህቴ ቁርስ እያቀረበች ነበር። የምቀይረውን ልብስ እንደተዘጋጀልኝ ነግሪያት ለቁርስ እንደተቀመጥኩኝ የስልኬን መጥሪያ ሲያቃጭል ሰማሁት። እህቴ ስልኬን ከመኝታ ቤቴ እንድታቀብኝ አድርጌ ወደ ቁርሴ ተመለስኩ። በመሀል አንተ ቆንጅየዋ ብለህ save ያደረከው የማንን ስልክ ነው አለችኝ። እህቴ የሚጠራውን ስልክ ወደ እኔ ይዛ እየቀረበች ፈገግ አልኩኝ። ሀኒ ነበረች። ስልኩን ከወሰድኩኝ ቀን ጀምሮ ቆንጅየዋ ብዬ ነበር የመዘገብኩት። ስልኩን እህቴ ተቀብዬ ላንሳው ስል ተዘጋ። ወዲያውን መልሼ ደወልኩኝ። ስልኩ እንደተነሳ አንተ አይጥ እየተኮራ መሆኑ ነው እንዴ ስልክ የማታነሳው የሚል የሀኒ ድምፅ ተሰማ። ብኮራስ ምን ያንስብኛል? ያለ ውሃ የምዋጥ ቆንጆ እኮ ነኝ ብዬ መለስኩላት። ሳቀችና ቀጠሯችንን እንደተከበረ ነው አለችኝ በጥንቃቄ ቅላጼ። የምን ቀጠሮ ነው አልኳት። አውቄ ነበረ ቀጠሮ እንዳለ ረሳሁትም። ትናንትና ማታ ላይ ስንለያይ እኮ ነገ የሆነ የምወስድህ ቦታ አለ ብላኝ ነበረ። ቦታውን ግን አልነገረችኝም። ትናንትና ምን ነበር ያልኩህ? አንተ ኮስተር ብላ ተናዳለች። ስትናደድ ድምጿ ይቀየራል አልኳት። እንደገና ያስታወስኩኝ አስመስዬ እኔ እኮ እየቀለድኩሽ ስለመሰለኝ ነበር እየቀለድሽ ስለመሰለኝ ነበረ እንጂ እንዳወራንማ አልረሳሁትም ስላት ስትናደድ በቃ እንድደውልልክ እንድትመጣ፣ እንደደወልኩልህ እንድትመጣ፣ ደግሞ እንዳታረፍድ ቻው ብላ የኔን ቻው ማለት ሳትጠብቅ ስልኩን ዘጋችው። ወዲያው ማነች ቆንጅየዋ ብላ save ያደረካት ሴት አለችኝ በድጋሚ። የጥያቄዋ ፍጥነት ስልኩ እስኪዘጋ በጉጉት ስትጠብቅ እንደነበር ያሳብቅባታል። እህቴ በእድሜ ታናሽ ብትሆንም ለነገሮች አላት የአመለካከት ብልጠት እና አረዳድ ስለማውቅ ምንም ነገር አልደብቃትም። ይህንን ግን እስካሁን ለምን እንዳልነገርኳት ገርሞኛል። ይቀጥላል። ውድና እየተከበራችሁ የቻናል ተከታታዮች፣ ይህ ክፍል 8 እና 9 ነው የቆንጆዋ ጦስ የሚለው ፕሮግራም። እንደምትወዱት ተስፋ አደርጋለሁኝ። በደንብ ስሙትኝ። የመጨረሻውን አብረን እናዳምጠዋለን። ምክንያቱም ሁለቱን ያቀረብኩላችሁ ትንሽ ረዘም አጭር አጭር ስለሆነ እኔም ካለኝ ጊዜ አንጻር ሁለቱን አንዳንድ ላይ በቀርብላችሁ ምን ይልኛል በሚል ነው። ስላዳመጣችሁኝ አመሰግናለሁ። ይህን channel like፣ subscribe እያደረጋችሁ አዲስ የሆናችሁ ተቀላቀሉ። ነባሮቹ ደግሞ like፣ share እያደረጋችሁ ከጎን የሆኑ። ስለነበረኝ ቆይታ አመሰግናለሁ። Bye bye።